አለው። ኢንሻአላህ ትጠቀማላችሁ ብዬ ስላሰብኩኝ ነው። ዘወትር የማቀርበው በሐኪም የተረጋገጠ እንዲሁም በሳይንስ የተረጋገጠ መረጃ ነው። ኢንሻአላህ ወደ ርዕሱ እንሄድ። ኢንሻአላህ ወተት መጠጣት። ወተት መጠጣት ለልጆች እንጂ ለአዋቂ እንደማይጠቅም ይታመናል። ይህ ስህተት ነው። ወተት በማንኛውም እድሜ ላይ ያሉ ሰዎች አያሌ ጠቀሜታ አለው። ወተት በቀን አንድ ብርጭቆ ወተት በብዙ ዶክተሮች የሚመከር ነው። ለዘመናት ወተት እጅግ ጤናማ ፈሳሽ ነው። በውስጡ ያለው ካልሽየም በቀላሉ የሚገኝ ሌላ የምግብ አይነት ውስጥ አይገኝም። ለሰውነት እድገትና ጤንነት አስፈላጊ ንጥረ ነገር ይዟል። ወተት የማይወዱ ከሆነ እርጎ፣ አይብና ሌሎች የወተት ተዋጽኦ መጠቀም ይቻላል። ወተት ለምን ይጠቅማል? አንደኛ፣ ካልሽየም። በወተት ውስጥ የሚይዘው የካልሽየም መጠን ከፍተኛ ነው። ለዚህም ነው በቀን አንድ ብርጭቆ ወተት የሚመከረው። ሁለተኛ፣ አስፈላጊ ንጥረ ነገሮች። ሌሎች ንጥረ ነገሮች እንደ ፕሮቲን፣ ቫይታሚን ኤ፣ B1፣ B2፣ B12፣ D፣ choline፣ ፖታሽየም እና ማግኒዥየምን ይይዛል። ሶስተኛ፣ ከአካላዊ እንቅስቃሴ በኋላ። ከአካላዊ እንቅስቃሴ በኋላ ወተት መጠጣት አቅምንና ብርታትን ይጨምራል። እንዲሁም ለጡንቻ መጠንከርን የሚጠቅም ንጥረ ነገርም አለው። አራተኛ፣ ክብደት ለመቀነስ። አዳዲስ ጥናቶች ወተት ውስጥ የሚገኘው linoleic acid ስብን ለማቅለጥ ይረዳል። አምስተኛ፣ ለጠንካራ አጥንት። ወተት ውስጥ ያለው ካልሽየምና ቪታሚን ዲ ለአጥንት ጥንካሬና ጤንነት እጅግ አስፈላጊ ነው። ሁልጊዜ ወተት መጠጣት የአይን መሳሳትና osteoporosis ለመከላከል ይጠቅማል። ስድስተኛ፣ በሽታ የመከላከል አቅም። በተለይ ወተት ላይ እርድ ጨምሮ መጠጣት በሽታ የመከላከል አቅምን በመጨመር ወቅቶች ሲቀያየሩ ለመቋቋም ይረዳል። ሰባተኛ፣ ጉንፋንና የአፍንጫ መታፈን። ለጉሮሮ ቁስለት ሙቅ ወተት እንደሚረዳ ጥናቶች ያሳያሉ። ትንሽ ኦቾሎኒ በመጨመር በተለይ ለህፃናት ይጠቅማል። ስምንተኛ፣ ለውብ ቆዳ። ከድሮ ጀምሮ ወተት በባህላዊ መልኩ ውበትን ለመጠበቅ ይረዳል። የተለያዩ የፊት ቅባቶች ከወተት ይሰራሉ። በተለይ ለፊት ጥራት ተመራጭ ነው። ዘጠነኛ፣ ለፀጉር ጤንነት። ወተት ከሙዝና ከማር ጋር በመቀላቀል ፀጉርን መቀባትና ከ15 እስከ 20 ደቂቃ ማቆየት መታጠብ ለደረቅ ፀጉር መፍትሄ እንደሆነ ይታመናል። 10ኛ፣ የደም ግፊት። የላም ወተት በውስጡ በሚይዘው ፖታሽየም የደም ግፊትን ያስተካክላል። እንግዲህ እንደተረዳነው ከሆነ ወተት ብዙ ዘርፈ ብዙ ጠቀሜታዎች አሉት። ለህፃናት ብቻ ሳይሆን ለአዋቂዎችም በጣም ይሄ ነው የማይባል ተቆጥሮ የማያልቅ ጥቅም ነው ያለው። በተለይ ወተትን ትንሽ እርድ ጨምሮ መጠጣት ብዙ ጠቀሜታ አለው። ስለዚህ እንጠቀምበት ነው የምለው። አንዳንዱ ሰዎች ይሄ ወተት እኮ የህፃናት ብቻ ነው ምናምን ይባላል እና ይሄ ስህተት ነው። እንጠቀምበት ለአጥንት ጥንካሬ እንዲሁም ደግሞ ለጉንፋን ከእርድ ጋር ትንሽ አድርጎ መጠጣት ክብደትንም ለመቀነስ በጣም ተመራጭ ነው። አንዳንዱ ሰዎች እንዴ ያወፍራል ምናምን የሚባል አለ። ይሄ ግን በፍጹም ትክክል አስተሳሰብ አይደለም። ይሄ በሳይንስም የተረጋገጠ መረጃ ነው። ወተት እንደገና ደግሞ ብዙ ንጥረ ነገር ይዟል። የካልሽየም መጠን ደግሞ ከፍተኛ ነው በወተት ውስጥ ያለው ማለት ነው። ቢያንስ በቀን አንድ ብርጭቆ ወተት አዋቂም ሆነ ሕፃን መጠጣት አለበት። እንዲሁም ደግሞ ሌሎች ንጥረ ነገሮች እንደ ፕሮቲን፣ ቪታሚን ኤ፣ B1፣ B2፣ B12፣ D፣ choline፣ ፖታሽየም እና ማግኒዥየምን ይዟል። ስለዚህ በጣም በዘርፈ ብዙ ጠቀሜታዎች ስላሉት አትዘንጉ። እንዲሁም ለአጥንት ለጠንካራ አጥንት በጣም ጠቃሚ ነው። ወተት ያጠነክራል። እንደምታዩት ህፃናት አሁን ወተት እየጠቡ፣ የላም ወተት እየጠቡ ያደጉ ህጻናት በጣም ጠንካራ ናቸው። እንዲሁም ደግሞ የበሽታ መጠቃት አቅምም ካላህ በታች ጠንካራ ናቸው፣ የመቋቋም አቅምም አላቸው። ስለዚህ የበሽታ መቋቋም ለህፃንም ሆነ ለትልቅ በጣም ይጠቅማልና ጉሮሮና አፍንጫ መታፈን ለጉሮሮ ቁስለት ሙቅ ወተት እንደሚረዳ ጥናቶች ያሳያሉ። ወተትን አፍልቶ መጠጣት እንዲሁም ለጉሮሯችን ቁስለት በጣም ጠቃሚ ነው እና ስለዚህ እንዳትሸወዱ ተጠቀሙበት ማለት ነው። እንዲሁም አዳዲስ ጥናቶች ወተት ውስጥ የሚገኘው linoleic acid ስብን ለማቃጠልም ይረዳል። በጣም ጠቃሚ ነው። ብዙ ዘርፈ ብዙ ጠቀሜታዎች አሉት። ተጠቀሙበት ማለት ነው። እንዲሁም ወተት ለብዙ ነገሮች እንግዲህ እንዳያችሁት በጣም ይጠቅማል። እኔ እስከ ዛሬ ክብደት ለመቀነስ ይጠቅማል ብዬ አስቤው አላውቅም። ስለዚህ ክብደትን ይቀንሳል። እንዲሁም አፍልተንም ከጠጣነው ደግሞ የጉሮሮ ቁስለትን ይቀንሳል። ስለዚህ ብዙ ዘርፈ ብዙ ጠቀሜታ አለው። ጉንፋንና አፍንጫን መታፈን ለጉሮሮ ቁስለት ይሄንን አንብቤዋለሁ። እንዲሁም ለውብ ቆዳ ወተት ከድሮ ጀምሮ በባህላዊ መልኩ ውበትን ለመጠበቅ ይረዳል። የተለያዩ የፊት ቅባቶች ከወተት ይሰራሉ። በተለይ ለፊት ጥራት ተመራጭ ነው። ስለዚህ ይሄ ሁሉ ዘርፈ ብዙ ጠቀሜታ እያለው የላም ወተት በውስጡ በሚይዘው ፖታሺየም የደም ግፊትን ያስተካክላል። የሚገርማችሁ ነገር እንግዲህ ደም ግፊት ያለባችሁንም ወተት አዘውትራችሁ ጠጡ። ያስተካክላል፣ ሰውነትን ያጠነክራል፣ ለቆዳ ደግሞ ያንጸባርቃል። ጥርት ላለ ቆዳ ክብደትንም ለመቀነስ እንዲሁም ደግሞ አካላዊ እንቅስቃሴ በኋላ ወተት መጠጣት አቅምንና ብርታትንም ይጨምራል። ለጡንቻ ለመጠንከርም በጣም ትልቅ አስተዋጽኦ አለው። ስለዚህ በቀን አንድ ብርጭቆ ቢያንስ ካጣን መጠቀም አለብን ግዴታ ማለት ነው። ለልጆች ብቻ ሳይሆን ለሁሉም ጠቃሚ ነውና እንዳትሸወዱ፣ በጣም ብዙ ይጠቅማል። ስለዚህ ዘርፈ ብዙ ጠቀሜታ አለው፣ ተጠቀሙበት። ሁላችንም እንጠቀምበት እላለሁኝ። እንግዲህ በጣም አስፈላጊ ነገር ነው። በሌላ ቪዲዮ በሌላ ርዕስ እስከምመጣ ደግሞ ኢንሻአላህ በሰላም ቆዩኝ። አስተያየትም ካለ ሌላ የምሰራላችሁ ነገር ካለ በ comment አሳውቁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።